በ1999 ዓ.ም የተመሰረተውና አሁን ላይ 33,000 ተማሪዎችን ይዞ በ applied ዘርፍ የተመደበው ወላይታ ሶዶ ዩኒቨርሲቲ እስከዛሬ የተጓዝኩበት የትምህርት ስርዓትን ከሌላ ቦታ እንደወረደ የመቅዳት ልምድ አላዋጣኝም ብሏል። በመሆኑም ከዚህ በኋላ ከገበያና ኢንዱስትሪው ጋር የማይጣጣሙ የትምህርት መርሃ ግብሮችን አላስተምርምም ነው ያለው። የሳይንስና ከፍተኛ ትምህርት ሚኒስቴር በበኩሉ ዩኒቨርሲቲዎች አንድን የትምህርት መርሃ ግብር ከመክፈታቸው ቀድሞ ምን ያህል ዓለም አቀፍ ተወዳዳሪ ትውልድን ማፍራት ያስችላሉ የሚሉትን መመዘኛዎች ግምት ውስጥ ያስገባ አካሄድን እንዲከተሉ አሳስቧል።
ዓለም አቀፍ ደረጃ አሁን የደረሰው እውቀትና ክህሎት እና ሳይንሱ currency ው ማየት ያስፈልጋል። ይህ ለማድረግ ሁሉ ጊዜ ፕሮግራም ሲከፈት ያን ማሳተፍ ጥሩ ነው። ይህን አድርጎ ከታች እስከ ሴኔት መጽደቅ አለበት ተመርምሮ በደረጃው። ያ ሲሆን ፕሮግራሙ ጥሩ ይሆናል። መጨረሻ አንድ ፕሮግራም ውጤቱ ነው። ከዓመታት በኋላ ደግሞ ተማሪዎች ካስመረቀ በኋላ መገምገም አለበት።
በምርምር ስራዎች በኩልም የህብረተሰቡን ችግሮች የማይፈቱ ምርምሮች እንዲደረጉ አልፈቅድም ያለው ወላይታ ሶዶ ዩኒቨርሲቲ ችግሮችን ቀድሞ የዳሰሰና ተጨባጭ ለውጥ ሊያመጣ የሚችል ርዕሰ ጉዳዮች ላይ ብቻ ጥናቶች ይደረጋሉ ብሏል።
የሴቶችንና የወጣቶችን ማህበራዊና ኢኮኖሚያዊ ችግሮችን የሚፈቱ፣ የሀገር ፖለቲካውም ቢሆን በእውቀትና እውቀት ብቻ ነው የሚመራው። ፖለቲካ ዘርፉንም እውቀትና ቴክኖሎጂ ማገዝ ስላለበት ተወዳዳሪ ተቋም ብለን ይዘኗል።
የምርምርና ጥናት ስራዎች የኢትዮጵያን ምጣኔ ሀብታዊ፣ ፖለቲካዊና ማህበራዊ ችግሮችን ለመፍታት የሚያስችል ሆኖ መሰራት፣ ከመደርደሪያ ላይ ወርደውም መተግበር የሚችሉ መሆኑን የሚያሳምኑ እንዲሆን የሳይንስና ከፍተኛ ትምህርት ሚኒስቴር አቅጣጫ ስለመውረዱ ያነሳል።
ያ የሚሰራው ምርምር ምን ያህል ችግር ፈቺ ነው? ምን ያህል ወደ ቴክኖሎጂ ይሸጋገራል? ምን ያህል ለ economic እድገቱ ያፋጥናል፣ ያግዛል? ይሄ ካልሆነ ያ ምርምር እውቀት ያመነጫል፣ አንዱ ተግባሩ ነው knowledge። ነገር ግን ከዚህ ባሻገር ግን አሁን ባለው አስተሳሰብ ከዛ በላይ ነው። ዝም ብሎ shelved የሚሆን ከሆነ፣ የሚቀመጥ ከሆነ ያ ምርምር እንዲያውም እንደኛ አገር ታዳጊ ሀገር፣ በጣም ብዙ ችግር ያለብን ሀገር ትርጉም የለውም።
በወላይታ ሶዶ ዩኒቨርሲቲ የ applied ዩኒቨርሲቲዎችን ስርዓተ ትምህርት እንደ አዲስ መቅረጽ ወይም ማሻሻል ስለሚቻልባቸው ስልቶች የሚመክር ጉባኤ እየተካሄደ ነው። በጉባኤው ከተለያዩ ዩኒቨርሲቲዎች የተውጣጡ ባለድርሻዎችም እየመከሩ ይገኛሉ። ለዋልታ ስንታየሁ አባተ ከወላይታ ሶዶ።